ከጎንደር ወደ አዲስ አበባ በአውቶቡስ መሄድ ቅንጦት ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር ተናግረዋል። ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ከሳለች። በትግራይ ክልል መቀሌ የተቃውሞ ሰልፍ ተደርጓል። በአቶ ጌታቸው ረዳ የተሾሙ ሁለት ባለስልጣናት ስልጣናቸውንም ለቀዋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦት ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ነው። ያላቸው በአውሮፕላን የሚሄዱ፣ የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችን ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። የክልሉ መንግስት በየዓመቱ ያቀዳቸው ልማቶች አሉ። መንገድ ያቅዳል፣ ውሃ ያቅዳል፣ መስኖ ያቅዳል። ፌዴራል መንግስት መንገድ ያቅዳል፣ መብራት ያቅዳል፣ በርካታ መሰረተ ልማት ያቅዳል። ይህን በተረጋጋ መንገድ መስራት አልተቻለም።
በአማራ ክልል መዲና ባህር ዳር ትላንትናና ዛሬም በተካሄደው የሰላም ኮንፈረንስ የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር በክልሉ ከቦታ ወደ ቦታ መንቀሳቀስ አደጋዎች እየጨመሩ መሆኑን ተናግረዋል። በክልሉ ያለው የትጥቅ ግጭት በርካታ የእንቅስቃሴ ገደቦችን አስከትሏል። ለአብነት ያህል ባሳለፍነው ሳምንት መገባደጃም በጎንደር ከተማ እየተበራከተ መጥቷል በተባለ በታጣቂዎች እገታ ምክንያት የባጃጅ እንቅስቃሴ ላይ የሰዓት ገደብም ተጥሏል። በትግራይ ክልል መቀለ ሰላማዊ ሰልፍ ተደርጓል። በትግራይ በክልሉ ሴቶች ላይ እየተፈጸመ ነው ያሉትን ግፍ የሚቃወምና ጾታዊ ጥቃት እንዲቆም የሚጠይቅ ሰልፍ ነው በዛሬው ዕለት የተደረገው። መቀለ ከተማ ዛሬ ሰኔ 18 ቀን 2016 ዓ.ም በክልሉ ሴቶች ላይ በመፈጸም ላይ ያለውን ግፍ በመቃወም ታላቅ ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ እገታና ጾታዊ ጥቃት ፈጻሚዎች ለፍርድ እንዲቀርቡ፣ የጥቃቱ ሰለባዎችም ፍትህ እንዲያገኙ ጥሪ ቀርቧል። የሰልፉ አስተባባሪ ከሆኑት መካከል የሆነችው ሰመሃል ኪዶ የተባለች ግለሰብ እንዳስታወቀችው በተለያዩ ተፋላሚ ኃይሎች አማካኝነት የክልሉ ሴቶች በርካታ ጥቃቶችን ተቋቁመው እዚህ ደርሰዋል ስትል ተናግራለች። አሁንም በክልሉ የሚገኙ ሴቶች አስጊ ነገሮችን በመጋፈጥ ላይ ይገኛሉ ያለች ሲሆን አሁን እየጠየቅን ያለነው የተነፈገንን ፍትህ እንዲያበቃ ነው ስትልም አስታውቃለች። ከመቀሌ በተጨማሪም በአዲግራት ከተማም ሰላማዊ ሰልፍ መደረጉን ሰምተናል። በሌላ ዜና በአቶ ጌታቸው ረዳ የተሾሙት ሁለት ባለስልጣናት ከስልጣናቸው መልቀቃቸው ታውቋል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ናቸው በጋራ የስራ መልቀቂያ ደብዳቤ ያስገቡት። ስራ መልቀቂያውን ያስገቡት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸውና ያስቀመጥናቸው አቅጣጫዎችን ለማሳካት የሚያስችል ሁኔታም ማግኘት ስላልቻልን ነው ሲሉም ገልጸዋል። ሰኞ ሰኔ 17 ቀን የተጻፈው የስራ መልቀቂያ ደብዳቤም በበርካታ የማህበራዊ ትስስር ገጾች በስፋትም እየተሰራጨ ይገኛል። በአቶ ጌታቸው ረዳ የተሾሙት ሁለቱ ባለስልጣናት የስራ መልቀቂያ ደብዳቤያቸውን ቢያቀርቡም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳም ምላሽ አላገኙም። የኢህአፓ መሪና ሌሎች በሚገኙበት መዝገብ የተከሰሱ ፖለቲከኞች እንዲለቀቁ ፍርድ ቤት በድጋሚ ወስኗል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራና በሌሎች 9 ሰዎች ላይ ፖሊስ የጠየቀውን ይግባኝ ውድቅ አድርጎም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ግለሰቦቹ ከእስር እንዲለቀቁ የሰጠውን ብይን አጽንቷል። የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ከነበሩ 17 ሰዎች መካከል ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ የተዛወሩት 9 ግለሰቦች የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባለፈው ሰኞም በገንዘብ ዋስትና እንዲወጡ ተወስኖላቸው ነበር። በዚሁ መሰረትም ለአምስቱ ተጠርጣሪዎች 30 ሺህ ብር፣ ለአራቱ ደግሞ የ20 ሺህ ብር ዋስትና ቢከፈልም ፖሊስ ይግባኝ በመጠየቁ በእስር ላይ ቆይተዋል። የፌዴራል ከፍተኛ ፍርድ ቤት ሰበር ሰሚ ችሎትም የፌዴራል ፖሊስን ይግባኝ ውድቅ አድርጎ በዛሬው ዕለት ከእስር እንዲለቀቁ ወስኗል። ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሳለች። ሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበሬን ጥሰው ወደ ግዛቴ ገብተዋል ስትል ነው ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክስ ያቀረበችው። የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያም በመከረው የትላንትናው ስብሰባም በመንግስታቱ ድርጅት የሶማሊያ አምባሳደር የሆኑት አቡበከር ኦስማን የኢትዮጵያ ወታደሮች ግዛታችንንና ድንበራችንን ጥሰው ገብተዋል ሲሉ ክስ አቅርበዋል። ከአፍሪካ ህብረት ተልዕኮ ውጪ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩ በኋላም ከሶማሊያ ጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ማለታቸውም ተሰምቷል። እኚሁ አምባሳደር የኢትዮጵያ ወታደሮች በህገወጥ መልኩም ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት ሀገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለችም ብለዋል። አምባሳደሩን በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃም አልሰጡም። ሶማሊያ የኢትዮጵያ ወታደሮች ወደ ግዛት ጥሰው ገብተዋል ብትልም የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስትር ይህ ዘገባ እስከተጠናቀረበት ጊዜ ድረስ በጉዳዩ ላይ ምንም አስተያየት አልሰጡም። ለዓመታት ከዘለቀ የህግ ውዝግብ በኋላ የዊኪሊክስ መስራቹ ጁሊያን አሳንጅ ከአሜሪካ ባለስልጣናት ጋር ስምምነት ላይ በመድረስ ከእንግሊዝ እስር ቤት መለቀቁን ዊኪሊክስ አስታውቋል። አሜሪካ ተላልፎ እንዲሰጣት እየጠየቀችው የነበረው አሳንጅ የተከሰሰበትን ወንጀል አምኖም በተደረሰ ስምምነት ነጻ ተብሏል። የ52 ዓመቱ አሳንጅ የሀገሪቱን የመከላከያ መረጃዎችን ለማግኘትና ይፋ በማድረግ በማሴር ተከሶ ነበር። ስለ ኢራቅና አፍጋኒስታን ጦርነቶች መረጃ ይፋ ያደረጉት የዊኪሊክስ ፋይሎች የሰዎችን ሕይወት አደጋ ላይ ጥለዋል ስትል አሜሪካ ለዓመታት ስትከራከርም ቆይታለች። አሳንጅ ያለፉትን 5 ዓመታት ለአሜሪካ ተላልፎ እንዳይሰጥ ሲከራከር በቆየበት በብሪታንያ እስር ቤት ውስጥ አሳልፏል። የአሜሪካው የመረጃ ምንጭ ሲቢኤስ እንደዘገበው ከሆነም በእንግሊዝ በእስር ላይ ያሳለፋቸው ዓመታት ከግምት ስለሚገቡ አሳንጅ በአሜሪካ የእስር ጊዜ አይጠብቀውም። ከአሜሪካ ፍትህ ቢሮ በተላከ ደብዳቤ መሰረትም አሳንጅ ወደ ትውልድ ሀገሩ አውስትራሊያም ይመለሳልም ተብሏል። በዘንድሮ የሀጅ ጉዞ ሕይወታቸው ያለፉ ሰዎች ቁጥር ከ1300 መሻገሩን የሳውዲ አረቢያ መንግስት አስታውቋል። አብዛኞቹ ሟቾች ያለ ፈቃድ ወደ ሀገሪቱ ገብተው በከፍተኛ ሙቀት ረጅም ርቀት የተጓዙ ምዕመናን ናቸውም ተብሏል። የዘንድሮ የሀጅ ጉዞ የተካሄደው በከፍተኛ የሙቀት ማዕበል ወቅት ሲሆን የሙቀቱ መጠን ከ50 ዲግሪ ሴልሺየስ በላይ የሆነበት ጊዜ እንደነበረም ተዘግቧል። ከሟቾች ውስጥ ከ3/4 በላይ ፍቃድ ሳይኖራቸው የገቡና በቂ መጠለያ ሳይኖራቸው በጠራራ በፀሐይ ሲጓዙ የነበሩ ናቸው ሲል ነው የሳውዲ አረቢያ የዜና ወኪል ኤስፒኤ ያስነበበው። ከሞቱት መካከል አንዳንዶቹ አረጋውያን ወይም ስር የሰደደ ሕመም የነበረባቸው መሆኑንም የመረጃ ምንጩ ገልጿል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።